ሰላም፣ እንዴት ቆያችሁን? ውድ አምባ ዲጂታል ተመልካቾቻችን፣ ለዕለቱ ያገኘናቸውን አዳዲስ መረጃዎች ይዘን ቀርበናል። በዚህ መረጃ ሰዓታችን የተለያዩ ጉዳዮችን አካተናል። እስከ ፍጻሜው አብራችሁን ቆይታችሁ እንድትከታተሉን በአክብሮት እንጋብዛለን። ውድ ቤተሰቦች፣ እንደ ሁልጊዜውም ለእናንተ የምናደርሳቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ share ብታደርጓቸውም ደስ ይለናል። አሁን ወደ ዜናዎቹ እናልፋለን። በቀዳሚነት ወደ ያዝነው መረጃ ስናመራ አዲሱን አወቃቀር በመቃወም በምስራቅ ቦረና ከ50 ሺህ በላይ ተማሪዎች ሳይመዘገቡ መቅረታቸው ተነግሯል። በጉጂ ዞን ስር የነበረው ጎሮዶላ ወረዳ ነዋሪዎች ምስራቅ ቦረና በሚል እንደ አዲስ ወደ ተዋቀረው ዞን መካተታቸውን በመቃወም ልጆቻቸውን ትምህርት ቤት ለመላክ አለመፈለጋቸውን ነዋሪዎች ገልጸዋል። ቢቢሲ አነጋገርኳቸው ያላቸው ነዋሪዎችና የወረዳው ትምህርት ቢሮ ሰራተኞች እንደገለጹት በዚህም ሳቢያ ከጉጂ ዞን ወደ ምስራቅ ቦረና ከተጠቃለሉ ወረዳዎች አንዱ በሆነው ጎሮዶላ ከ50 ሺህ በላይ ተማሪዎች በተቃውሞ እስካሁን ለዓመቱ ትምህርት አልተመዘገቡም። በጎሮዶላ ወረዳ ብቻ ከ80 በላይ ትምህርት ቤቶች እንዳሉ የሚናገሩት የወረዳው ትምህርት ቢሮ ሰራተኛ በሁሉም ትምህርት ቤቶች እስካሁን ድረስ አንድም ተማሪ አለመመዝገቡን ተናግረዋል። የኦሮሚያ ትምህርት ቢሮ በበኩሉ በአጠቃላይ በክልሉ 11 ሚሊዮን ተማሪዎች ለትምህርት ተመዝግበዋል በማለት ነዋሪዎች የሚያቀርቡትን ቅሬታ አስተባብለዋል። በኦሮሚያ ክልል ከወራት በፊት ምስራቅ ቦረና የሚል አዲስ የዞን መዋቅሩን ተከትሎ የተነሳው ውዝግብና ተቃውሞ እስካሁን መቋጫ አላገኘም። የኦሮሚያ ትምህርት ቢሮ ለአዲሱ ትምህርት ዘመን ከነሐሴ 25 እስከ ጳጉሜ 5 ድረስ የተማሪዎች ምዝገባ ሲያካሄድ ቆይቷል። ወደ ተከታዩ መረጃ እንለፍ። በሰሜናዊ አማራ ዞኖች በድርቅ ቢያንስ የ18 ሰዎች ሕይወት ማለፉን ባለስልጣናት ተናግረዋል። ዋግ ህምራ ብሔረሰብ አስተዳደርና በሰሜን ጎንደር ዞኖች በተከሰተ ድርቅ ቢያንስ የ18 ሰዎች ሕይወት ማለፉንና በርካቶችም የሞት አደጋ እንደተጋረጠባቸው የአካባቢዎቹ ባለስልጣናት ተናግረዋል። ባለስልጣናቱ እንደገለጹት ቀድሞ ከነበረው ችግር ጋር ተደማምሮ ሲጠበቅ የነበረው የክረምት ዝናብ ባለመዝነቡ በተከሰተው ድርቅ በሁለቱም ዞኖች ከ10 ሺህ በላይ የዳልጋና የጋማ ከብቶች ሞተዋል። በሰሜን ጎንደር ውስጥ የሚገኘው ጃናሞራ ወረዳ አስተዳዳሪ የሆኑት ሸጋው ተሰማ በወረዳው በተከሰተው ድርቅ የ16 ሰዎች ሕይወት ማለፉን ለመገናኛ ብዙሃን ተናግረዋል። ከሟቾቹ መካከልም አብዛኞቹ ሴቶችና አረጋውያን መሆናቸውንም ገልጸዋል። አተትን ጨምሮ በአካባቢው ወረርሽኞች በስፋት መከሰታቸውንም አስተዳዳሪው ገልጸዋል። ከዚህ በተጨማሪም በድርቁ ሳቢያ ከ7500 በላይ የዳልጋና የጋማ ከብቶች መሞታቸውን፣ የተረፉትም የደከሙና ለገበያ እንኳን መቅረብ የሚችሉ አለመሆናቸውን ተናግረዋል። ወደ ሶስተኛው መረጃ እንለፍ። ከሰሞኑ በተፈጠረው የጸጥታ አለመረጋጋት በመንግስት ተቋማት ላይ የንብረት ውድመት መድረሱን የአንኮበር ወረዳ ገልጿል። ከሰሞኑ ተፈጥሮ በነበረው የጸጥታ ችግር የመንግስት አገልግሎት ሰጪ ተቋማት ላይ ከፍተኛ የንብረት ውድመትና ዘረፋ ተፈጽሞባቸዋል ሲሉ የአንኮበር ወረዳ አስተዳዳሪ ታፈሰ ፈቂበሉ ገልጸዋል። በተጨማሪም የሰንሻይን ኮንስትራክሽን ድርጅት ንብረት የሆኑ ተሽከርካሪዎችም ተዘርፈዋል ብለዋል አስተዳዳሪው። የወረዳው አስተዳደሩን ተቋማት በአጭር ጊዜ ስራ ለማስጀመር አስቸጋሪ በሆነ ደረጃ ላይ እንደሚገኝም አቶ ታደሰ ተናግረዋል ብሎ አዲስ ስታንዳርድ ዘግበዋል። የጉዳት መጠኑን ለመለየት ኮሚቴ እየተዋቀረ ስለመሆኑም ተነግረዋል። ወደ ተከታዩ መረጃ እንለፍ። በምዕራብ ጎንደር ዞን በቅማንት ታጣቂዎች የታገቱ 14 ሰዎች በ2.25 ሚሊዮን ብር መለቀቃቸው ተገልጿል። በአማራ ክልል ምዕራብ ጎንደር ዞን መተማና ጭልጋ ወረዳዎች የቅማንት ታጣቂዎች 14 ሰላማዊ ሰዎችን ማገታቸውን ተከትሎ 59 የሚሆኑ የቅማንት ማህበረሰብ ተወላጆች ታስረው ለታጋቾች የተጠየቀውን ገንዘብ ከፍለው እንዲወጡ መደረጉን የቅማንት ዲሞክራሲያዊ ፓርቲ ነግሮኛል ብሎ አዲስ ማለዳ ዘግቧል። የፓርቲው ምክትል ሊቀመንበር አውግቸው ማለዳ የቅማንት ታጣቂዎችና አንዳንድ በፋኖ ስም የሚጠሩ ታጣቂዎች በጋራ በመሆን በጭልጋና መተማ ወረዳዎች አካባቢ በህብረተሰቡ ላይ እገታና ዝርፊያ እየፈጸሙ ነው ብለዋል። ነሐሴ 18 2015 ታጣቂዎች 14 የአካባቢው ነዋሪዎችን አግተው መውሰዳቸውን ተከትሎ 59 የሚሆኑ የቅማንት ተወላጆች በመተማ ወረዳ የሽንፋ ሁለተኛ ደረጃ ትምህርት ቤት በፖሊስ ከታሰሩ በኋላ በአጋቾቹ የተጠየቀውን 2.25 ሚሊዮን ብር በቤተሰቦቻቸው በኩል ተዋጥቶ ከፍለዋል ሲሉ ነው የገለጹት። በዚህም ሽንፋ ሁለተኛ ደረጃ ትምህርት ቤት ታስረው የነበሩት 59 ነዋሪዎች ለታገቱት 14 ሰዎች ብሩን ከከፈሉ በኋላ መስከረም 14 እንዲወጡ መደረጋቸውንም አክለዋል። ምክትል ሊቀመንበሩ አክለውም በታጣቂዎች የታገቱትን ሰዎች ለማስለቀቅ ሲባል ንጹሐን የቅማንት ተወላጆችን አስሮ እንደ መደራደሪያ መጠቀምና በአጋቾች የተጠየቀውን ገንዘብ እንዲከፍሉ ማስደረጉም አግባብ አይደለም ብለዋል። የቅማንት ተወላጅ የሆኑ አካላት እገታ የሚያካሂዱት የራሳቸውን ፍላጎት ለማስፈጸሚያ እንጂ ከሌላ ፍላጎት የመነጨ አይደለምም ብለዋል። በመጨረሻም የእስራኤል መንግስት በቴል አቪቭ ለሚገኘው የኤርትራ ኤምባሲ ከ2 ዓመት በፊት በ10 ሺዎች የሚገመት ዶላር መክፈሉን እንደደረሰበት የአገሪቱ ጋዜጣ ዘግቧል። የእስራኤል መንግስት በቴል አቪቭ ለሚገኘው የኤርትራ ኤምባሲ ከ2 ዓመት በፊት በ10 ሺዎች የሚገመት ዶላር መክፈሉን እንደደረሰበት ሃርቴዝ የተባለው ጋዜጣ ነው የዘገበው። ዜና ምንጩ እስራኤል ገንዘቡን የሰጠችው ለአስተዳደራዊ ወጪዎች መሆኑን ተረድቻለሁ ብለዋል። የእስራኤል ኢሚግሬሽን ባለስልጣናት ግን ገንዘቡ ወደ ኤርትራ በፍቃዳቸው ለሚመለሱ ስደተኞች የጉዞ ሰነዶች ማተሚያ የሚውል መሆኑን እንደነገሩትም ዘገባው ጠቅሷል። ዘገባው እስራኤል በጥቂት ዓመታት ውስጥ በመቶዎች የሚቆጠሩ ኤርትራውያን ስደተኞችን መመለሷንም ገልጿል። ውድ አምባ ዲጂታል ተመልካቾቻችን፣ ለዕለቱ ያዝናቸው መረጃዎች እነዚሁ ነበሩ። ነገ በተመሳሳይ እስክንገናኝ ድረስ በሰላም ቆዩን።
እነዛ ጉዳዮች ቤት እነዛ ጉዳዮች ቤት።